የመጽሐፍ ቅዱስ እውቀቶን ይመዝኑ። ከትንቢተ ናሆም የወጡ ጥያቄዎች። አንደኛ፣ የእግዚአብሔርን ባህሪያት ነቢዩ ናሆም እንዴት ገለጸው? ሀ መሐሪና ለቁጣ የዘገየ፣ ለ ቀናተኛና በቀለኛ፣ ሐመርኋ ጻድቅና ፍትሐዊ፣ መ ሁሉም መልስ ይሆናል። መልሱ ለ ቀናተኛና በቀለኛ። ትንቢተ ናሆም ምዕራፍ 1 ከ2 እስከ 3። ሁለተኛ፣ ነቢዩ ናሆም የእግዚአብሔርን ኃያልነት እንዴት ገለጸው? ሀ በወጀብና በአውሎ ነፋስ ውስጥ መንገድ እንዳለው፣ ለ ደመናም የእግሩ ትቢያ እንደሆነ፣ ሐመርኋ ባህሩን ይገስጻል ያደርቅማል፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። ትንቢተ ናሆም ምዕራፍ 1 ከቁጥር 3 እስከ 5። ሶስተኛ፣ ለፈጣሪ ምንም የሚሳነው እንደሌለ የገለጸው እንዴት ነው? ሀ መንገዱ አስቸጋሪ እንደሆነ፣ ለ በወጀብና በአውሎ ነፋስ ውስጥ መንገድ እንዳለው፣ ሐመርኋ መንገዱ የማይታወቅ ነው፣ መ ሁሉም መልስ ይሆናል። መልሱ ለ በወጀብና በአውሎ ነፋስ ውስጥ መንገድ እንዳለው። ትንቢተ ናሆም ምዕራፍ 1 ቁጥር 3። አራተኛ፣ በእግዚአብሔር ለሚታመኑ ምን ተስፋ ተሰጥቷል? ሀ ሀብታም ይሆናሉ፣ ለ በጭራሽ አይሰቃዩም፣ ሐመርኋ እርሱ በመከራ ቀን መሸሸጊያ ይሆናል፣ መ የሚጠብቃቸው መላእክትን ይልካል። መልሱ ሐመርኋ እርሱ በመከራ ቀን መሸሸጊያ ይሆናል። ትንቢተ ናሆም ምዕራፍ 1 ቁጥር 7። አምስተኛ፣ የደም ከተማ በሆነችው ነነዌ ምን ይሆናል? ሀ ፍትህ ይሆናል፣ ለ ጠላት ይሸነፋል፣ ሐመርኋ ውሸትና በግፍ ንጥቂያ አያልቅም፣ መ ሁሉም መልስ ይሆናል። መልሱ ሐመርኋ ውሸትና በግፍ ንጥቂያ አያልቅም። ትንቢተ ናሆም ምዕራፍ 3 ቁጥር 1። ስድስተኛ፣ ናሆም የነነዌን ወታደራዊ ሽንፈት የገለጸው እንዴት ነው? ሀ ፊታቸው ጠቁሮ ይታያል፣ ለ ጉልበቶች ይንቀጠቀጣሉ፣ ሐመርኋ ልቦች ይንቀልጣሉ፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። ትንቢተ ናሆም ምዕራፍ 2 ቁጥር 10። ሰባተኛ፣ ነቢዩ ናሆም የነነዌን ጥፋት ከምን ጋር ያመሳስለዋል? ሀ የተሰበረ ድስት፣ ለ የሚጠፋ አበባ፣ ሐመርኋ የበሰለ በለስ ያለው የበለስ ዛፍ፣ መ የወደቀ ኮከብ። መልሱ ሐመርኋ የበሰለ ፍሬ ያላት የበለስ ዛፍ። ትንቢተ ናሆም ምዕራፍ 3 ቁጥር 12። ስምንተኛ፣ ስለ ነነዌ መሪዎች ወይንም እረኞች ምን ተብሏል? ሀ ደፋርና ጠንካራ ናቸው፣ ለ አንቀላፍተዋል፣ ሐመርኋ ሕዝቡን ይጠብቃሉ፣ መ ወደ ተራራዎች ይሸሻሉ። መልሱ ለ አንቀላፍተዋል። ትንቢተ ናሆም ምዕራፍ 3 ቁጥር 18። ዘጠነኛ፣ ነቢዩ ናሆም የጤቤስን ውድቀት ከነነዌ ጋር ያነጻጸረው ለምንድን ነው? ሀ እጅ እንዲሰጡ፣ ለ እንዲደሰቱ፣ ሐመሩ ሐ ማስጠንቀቂያ እንዲሆን፣ መ ሁሉም መልስ ይሆናል። መልሱ ሐመሩ ሐ ማስጠንቀቂያ እንዲሆን። ትንቢተ ናሆም ምዕራፍ 3 ከቁጥር 8 እስከ 11። 10ኛ፣ የትንቢተ ናሆም መጽሐፍ የነነዌን መጨረሻ ዕጣ ፈንታ እንዴት ገለጸው? ሀ በእዝነት ቃል ኪዳን፣ ለ የመልሶ መቋቋም ተስፋ፣ ሐመሩ ሐ ፈውስ በሌለበትና የሚሰሙት ሁሉ እጃቸውን ያጨበጭቡበታል፣ መ የንስሐ ጥሪ ጋር። መልሱ ሐመሩ ሐ ፈውስ በሌለበትና የሚሰሙት ሁሉ እጃቸውን ያጨበጭባሉ። ትንቢተ ናሆም ምዕራፍ 3 ቁጥር 19። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።